ሰላም ሰላም፣ ጤና ይስጥልኝ። ይህ ኢትዮ Programming YouTube channel ነው። እዚህ tutorial ላይ ትንሽ ገለጻ የምናደርገው አሁንም loop ላይ ነው። Infinity loop ባለፈው ስናይ ትዝ ካላችሁ እንደዚህ semicolon፣ ሁለት semicolon ኦችን አድርገን for loop ላይ infinity ማድረግ ይቻላል። Initialization የሌለው፣ test expression የሌለው፣ እንዲሁም ደግሞ increment ወይም assignment expression የሌለው ማለት ነው ማድረግ ይቻላል። እነዚህ አንዳንዴ በጣም ጠቀሜታ አላቸው። በጣም smart ነው። ስለዚህ ብናውቀው በጣም መልካም ነው። While loop ም ላይ እንደዚሁ while ብለን sometimes አንድ ቁጥር እዚህ ጋር እናስቀምጣለን። ከዛ run እንዲያደርግ የሆነ exit condition እናበጅለታለን፣ እናስቀምጥለታለን። ከዛ በኋላ በዛ exit condition እንዲወጣ ማድረግ ይቻላል። Do while ላይም በዚሁ ልክ ማድረግ እንችላለን። ስለዚህ አንድ ፕሮግራም እንስራ ይሄን በተመለከተ። ይሄ ፕሮግራም የሚሰራው ዝም ብሎ መደመር ነው። እንደ ካልኩሌተር አንድ ሲደመር ሁለት ሲደመር ሶስት ሲደመር አራት ሲደመር አምስት እያለ ይሄድና exit condition ግን ይኖረዋል። የምናስገባበት exit condition መስጠት ይኖርብናል። ለምሳሌ በእኛ case -1 ሲሆን እንዲወጣ ማድረግ ይቻላል፣ ወይም እንዳይደምር ማድረግ ይቻላል ማለት ነው። ስለዚህ እንጻፈው ፕሮግራሙን። አሁን እኛ ሀሳባችን መደመር ነው። ስለዚህ የምንደምረውን ቁጥር ለምሳሌ a ነው ካልን declare ማድረግ አለብን a ን። ከዛ a ን ከ keyboard እንቀበል። ለምን? ልንደምረው ነው። Enter a number፣ a number እንበልና ከዛ በኋላ exit ለማድረግ ደግሞ -1 ብለን መልእክት እንስጠው። To exit እንበለው፣ to quit or to exit እንበል። Slash n እናደርግ፣ እንዝጋው። ከዛ cin a ን እንቀበል። a ን ከዛ ልንደምር ነው ማለት ነው። ስንደምር loop ውስጥ ይሁንልን። Why? Because ብዙ a ዎችን ልንደምር ነው፣ ብዙ ቁጥሮችን ልንደምር ነው። ካልኩሌተር ላይ አንድ ሲደመር 7 ሲደመር 20 ሲደመር 30 እንደምንለው ልንደምር ስለሆነ for loop ያስፈልገናል፣ repetition ስላለው ማለት ነው። ይሄም for loop ለጊዜው በተነጋገርነው መሰረት በ semicolon ብቻ እናያይዘውና እችን block እንክፈት። Compound statement ወይም block የሚባል አለ። እዚህ ውስጥ የ condition ኑ ሲሰራ always ይሄ ይሰራል ማለት ነው። ይሄ ነገር infinity ነው ማለት loop ኡ የሚቆም አይደለም። ማቆሚያ ካላበጀንለት ይሄ አይቆምም። ስለዚህ ሁሌ run የሚያደርግ ነው ማለት ነው። ነገር ግን እኛ exit እንዲያደርግ ማድረግ እንችላለን ማለት ነው። ስለዚህ በድጋሚ አሁን እኛ የምንፈልገው ቁጥሩ እንዲደመር ነው። For loop ውስጥ እንደምረው። Assignment operator የምንደምረው ማንን ነው? A ን ነው የምንደምረው። Sum ን እዚህ ጋር ቅድም እንደተነጋገርነው sum ን ከዜሮ ማስጀመር ይኖርብናል። ምክንያቱም ማጠብ አለብን ብለናል። Initialize ማድረግ አለብን። ሌላ undetermined የሆነውን value አጥፍተን overwrite አድርገን ዜሮን ስናደርገው sum ባዶ ይሆናል ማለት ነው። ባዶ ላይ ነው መደመር ያለብን። ስለዚህ ባዶ ላይ ደመርነው። አምስትን ብናደርግ sum ላይ ይደምረዋል። ዜሮ ላይ ሌላ አምስት ካመጣን አምስት ነበረ 10 ይሆናል። 10 የነበረው ሌላ ሰባት ብታመጣ 17 ምናምን እያለ ይቀጥላል ማለት ነው። ስለዚህ እዚህ ጋር አስገባን። በድጋሚ loop ስለሆነ እንደገና ሌላ ቁጥር እንዲያስገባልን እነዚህ እችን ነገር ኮፒ አድርገን ማምጣት ይኖርብናል ማለት ነው። ምክንያቱም ድጋሚ ይሄን ከደመረ በኋላ ሌላ ቁጥር እንዲቀበልልን እዚች ጋር ይሄንን ማስገባት ይኖርብናል። ስለዚህ enter number -1 to exit። እችኛው አንዴ ነው execute የምታደርገው loop ውስጥ ስላልሆነች፣ ይሄኛው ግን በተደጋጋሚ run ያደርጋል ማለት ነው። በተደጋጋሚ የምታዩት ይሄኛው ነው። ስለዚህ run እናድርግና እንየው። ከዛ በፊት sum ን display እናድርግ፣ ይደምረዋል። ሁለተኛ ነገር ደግሞ አሁንም infinity loop ነው። Exit condition ማበጀት ይኖርብናል። Exit condition በ if ነው የምናበጀው። A ስናስገባ -1 ከሆነ አይደመርም። ይሄ ለምሳሌ እዚህ ጋር የተቀበልነው -1 ከሆነ exit እንዲያደርግ ነው የምንፈልገው። Exit ማድረጊያ፣ ከ loop ማድረጊያ exit break የሚባል statement አለ። በዚሁ እወቁት። Break አንደኛ switch ላይ ነበረ ተምረነዋል። Switch ላይ ያለው break ከ switch ኡ ውጣልኝ ነው። Switch block አለው። ከዚህ እስከዚህ switch ነበረ፣ ምናልባት ታስታውሱት እንደሆነ እዛ ላይ break ስንለው እዚህ ውስጥ ያለውን ስራ ሙሉን አይሰራም block ውስጥ ጠቅላላ። ስለዚህ ይሄንን ነገር break ስንለው ከዚህ በኋላ ሌላ statement ቢመጣ አይሰራም፣ ከ loop ኡ ይወጣል። እንዲወጣ ማድረግ ነው፣ እንዲቆም ማድረግ ነው ማለት ነው። ስለዚህ እዚህ ጋር ከወጣ በኋላ sum ን display ያደርግልናል ማለት ነው። ምክንያቱም ከ loop ኡ ወጥቷልና።
አሁን run እናድርግ። በቅድሚያ ዝም ብለን እስኪ እንስራው። Sum 0 ነው። A display a declare አደረግን፣ አወጅን፣ space ያዝን፣ አልጋ ያዝን፣ whatever። Enter number -1 to exit፣ enter number or -1 እንበለው፣ ዝም ብለን or -1 to exit እንበለው። ሌላ ቁጥር አስገባ ወይም -1 ለመውጣት ከፈለግ፣ exit ማድረግ ከፈለግ ሰጠነው። ለምሳሌ አምስት ቁጥርን ብንሰጠው ይገባል loop ውስጥ፣ a ን sum ላይ ይደምረዋል። Sum 0 ነበረ፣ አሁን አምስት ይሆናል። Enter number or -1 to exit። ለምሳሌ እዚህ ጋር ደግሞ እንምጣና 10 እንስጠው። 10ን ስንሰጠው check ያደርጋል። 10 is equal to -1 false፣ break ያደርጋል አያደርግም። ከዛ ይመጣል ተመልሶ ወደዚህ ይሄዳል። 10ን እንደገና 10 a ነው፣ አምስት ነበረ፣ sum ላይ ይደምረዋል፣ 15 ይሆናል። ከዛ enter number ይላል። ሰባትን እንስጠው። ሰባት ወይ false ነው፣ ይወጣል። ከዛ ይመጣል። ሰባትን ሲደመር እዚህ ላይ 15 ነበረ፣ ሰባት ሲደመር 22 ይሆናል። Enter a number ይላል። አምስትን እንስጠው። አምስት እኩል ነው ከ -1 false ነው፣ break አይሰራም። እንመጣለን፣ አምስትን እንደምርለታለን። ከዛ አሁን -1 ሰጠነው። -1 equal to -1 ሲል break ያደርጋል። Break ሲያደርግ ይወጣል ማለት ነው። ወጥቶ ወደዚህ ነው የሚመጣው። ከዚህ ተመልሶ ወደ ላይ አይሄድም፣ ወደዚህ ይመጣል። Sum 27 ነው የሚሆነው። ስለዚህ 27ን display ያደርጋል ማለት ነው። ስለዚህ በዚህ way እንረዳው እላለሁኝ። This is for loop infinity ሲሆን በዚህ way መረዳት ይቻላል ማለት ነው። ስለዚህ run እናድርግ። ምን ይወጣል? አሁን ዝም ብዬ ብደምር አምስት ይመጣል፣ አራት ይመጣል፣ ሶስት ይመጣል። መቆሚያ ያለው የለውም። መቼ ነው የሚቆመው? -1 -1 ካደረግ exit ያደርጋል። ስለዚህ -1 ስለው exit ያደርጋል። 31 ይደምርልኛል። ይሄን መደመር እንችላለን። አራት፣ ዘጠኝ፣ 16፣ 22፣ 29፣ I mean I think ተሳስቻለሁ ይመስለኛል። አራት፣ ዘጠኝ፣ 15፣ 22፣ 22 እና ዘጠኝ 31 ይሆናል። ስለዚህ ይሄ ትክክል ነው። -1 ን አይደምረውም አይቀንሰውም ማለት ነው። በዚህ way understand እናድርገው። ይሄ ነገር በ while መስራት ይቻላል። አዎ፣ ይሄን ብቻ while መቀየር ነው። እችን ብቻ while በጣም simple ነው። While አድርገን ይሄ ሁለቱ ለ for loop ነው የሚሰራው። One አንድ ቁጥር ነው። ምን ማለት ነው? አንድ ቁጥር true ማለት ነው። Always ስራ ማለት ነው። Always ስራ፣ condition አጠብቅ፣ always ስራ። ከዛ እዚህ ጋር ግን ኬላ አረግንለት። ኬላው ምንድነው? -1 ሲሆን እንዲወጣ ማለት ነው። ስለዚህ run እናድርገው። በጣም ይሰራል። Run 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 run። አሁንም እንየው በድጋሚ፣ አምስት፣ አራት፣ ሶስት፣ ሁለት ይሰራል። መቼ ነው የሚወጣው? -1 ስታደርጉት ይደምራል። አሁን ስንት ነው የሚያሳየን? 11፣ 14፣ 14 እና ዘጠኝ 30፣ 23፣ I think 23 display ይሆናል። ይሄው በዚህ way 23 display ሆነ ማለት ነው። Do ሲሆንስ ምን ይሆናል? ቀላል ነው። እዚሁ do እናርጋት፣ እችን do እናድርጋትና ከዛ while ን እዚህ ጋር እናመጣዋለን። While ላይ የጻፍነውን while እዚህ ጋር እናመጣዋለን። መጨረሻው እዚህ ጋር ስለሆነ ማለት ነው። ስለዚህ one እንለዋለን። True always ስራ ማለት ነው። Always ስራ። መቼ ነው የሚቆመው? እቺ true ስትሆን፣ እቺ true ከሆነች break ያደርጋል ማለት ነው። Break በዚሁ ተረዱልኝ እንላለን። እዚህ ጋር cout sum ይላል። Semicolon ስላለው ነው እዚህ ጋር የተሳሳት ነው። ምክንያቱም do while loop መጨረሻው ላይ ከ while ኡ አጠገብ semicolon አለ፣ while ላይ የለም። ይሄን በተደጋጋሚ ተነጋግረናል። ስለዚህ run ስታደርጉ ከአንድ እስከ ምናምን ይላል። አራት፣ አምስት፣ ስድስት ይበቃናል። ከዛ -1 እናድርግ። ስንት ነው የሚሆነው? 11፣ 14፣ 17፣ 22፣ 26 ይሆናል ማለት ነው። 26 መልሱ ይሆናል። እዚህ ጋር እንዳያችሁት ነው። ስለዚህ እነዚህ loop ኦች በጣም ይጠቅሙናል። እንያቸው። Specially while loop is very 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 important while when we do projects። ስለዚህ በዚህ level በሚቀጥለው ፕሮግራም ላይ በዚህ level ምን አይነት ፕሮጀክት ሊሰራ ይችላል የሚል አንድ ፕሮጀክት ከ A through Z በተማርነው ብቻ መስራት እንችላለን። Simple project እንሰራለን። ወይ ካልኩሌተር ሊሆን ይችላል። ካልኩሌተር እንዴት እንሰራለን የሚለው switch ን ተጠቅመን፣ if ን ተጠቅመን እና while loop ን ተጠቅመን መስራት እንችላለን። Exercise ኦችን እንሰራለን ማለት ነው። በድጋሚ exercise ኦች loop ኦች ላይ ብዙ exercise ኦች አሉ። እዚህ ጋር የምታያቸው በጣም ብዙ exercise ኦች፣ ለምሳሌ write program to print multiplication table of any number። ለምሳሌ አምስት አምስት ጊዜ አንድ አምስት፣ አምስት ጊዜ ሁለት 10፣ አምስት ጊዜ ሶስት 15 የሚል table display ማድረግ ይቻላል። Calculate the product of digits of a number፣ Digits of a number ማለት 55 ብንሰጠው አምስት ሲባዛ በአምስት 25 መስጠት አለበት። Product ነው የሚሰጠን። Enter a number እና ሌሎች I think በጣም ብዙ አሉ የምናውቃቸው maths ላይ LCM፣ GCD እነዚህን መሞከር ትችላላችሁ እንላለን። እነዚህ ሁላ የሚሰሩት በ loop ኦች እና ሌሎች የ programming concept ኦችን በመቀላቀል ነው። ስለዚህ exercise ኦችን ይኸው እዚህ ላይ ረጋ እያረኩ እያየሁት ነው። ቀስ ብላችሁ pause አድርጋችሁ መጻፍ ትችላላችሁ። ወደፊት ከስር attach አደርግላችኋለሁ። አሁን ግን building ላይ ስለሆንኩኝ ለጊዜው አይመቸኝም እላለሁ። አመሰግናለሁ። በድጋሚ this is Ethio Programming YouTube channel። Please subscribe አድርጉ፣ like አድርጉ። ከኛ ጋር keep in touch with us። Bye bye።